የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ሰላም እንደምን ቆያችሁ ውድ ተመልካቾቻችን። ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው።
በዚህ መርሃ ግብር ላይ የተለያዩ ዝማሬዎችን እንደ እግዚአብሔር ቃል እንደ እግዚአብሔር ሀሳብ እንዳስሳለን። ዝማሬዎችን ስናደምጥ ከመልእክታቸው ጋር አያይዘን እንድናደምጥ የሚረዳ የሚያግዝ መርሃ ግብር ነው። ስለ ሁሉም እግዚአብሔር አምላክ የተመሰገነ ይሁን።
አሜን። ምን ያህል ቀኑን በዝማሬ ያሳልፋሉ? ምን ያህል ጊዜውን ደግሞ መዝሙር ያደምጡበታል? ዛሬ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሀሳብ በዚህ ሀሳብ ላይ እንወያያለን። እንዲሁም ደግሞ ከተለያዩ እህትና ወንድሞች ጋር ያደረግነውን ቆይታ ለእናንተ እናደርሳለን።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እንግዲህ ውሏችን በተለያየ ሁኔታ ውስጥ ሊሆን ይችላል። ሁኔታዎቹን ግን ቀኑን ለሰጠን ለእግዚአብሔር ማዋል ትልቅ እግዚአብሔርን ማክበር፣ ትልቅ እግዚአብሔርን መፍራት ነው። ስለዚህ ተማሪዎችን ብንሆን ከትምህርት ሰዓታችን ውጪ ያለውን ጊዜ እግዚአብሔርን በዝማሬ ብናመልክበት፣ እንዲሁም ደግሞ በተለያየ አይነት ሁኔታ ውስጥ በስራም ሊሆን ይችላል፣ በተለያየ የታክሲ መጠበቂያ ስፍራዎችም ሊሆን ይችላል። በዛ ስፍራ ሁሉ ባለን ጊዜና እድል በዝማሬ ስንሆን ያው የእግዚአብሔርን ምክርና የእግዚአብሔርን ሀሳብ የእግዚአብሔርንም ድምፅ እንሰማለን። እንዲሁም ደግሞ እግዚአብሔርን እናከብራለን። ልባችንም ከተለያዩ የዓለማዊ ሀሳቦች ተጠብቆ በእግዚአብሔር ቃልና በእግዚአብሔር ዝማሬ ያርፋል ማለት ነው። ወደ ቆይታው ተመልካቾቻችንን እንወስዳለን።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ሰላም፣ እንዴት ዋልሽ እህቴ?
እግዚአብሔር ይመስገን። እንዴት ዋልሽ?
እግዚአብሔር ይመስገን። ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርበው የዜማ ጊዜ መርሃ ግብር ላይ ለዛ የሚውሉ አንዳንድ ጥያቄዎችን ልጠይቅሽ ነበረ። እያሽከረከርሽ ነው ያገኘሁሽ። ምን ያህል ሰዓት በቀን ውስጥ ታሽከረክሪያለሽ?
በቀን ውስጥ ያው የስራዬ ጉዳይ ስለሆነ ረጅም ሰዓት አሽከረክራለሁ። ቢያንስ 4 ሰዓት 5 ሰዓት ጉዞ ላይ ነኝ።
እንግዲህ በዚህ ረዥም ሰዓት ውስጥ በመኪናሽ ውስጥ ዝማሬ እያዳመጥሽ ነው የምትመጪው?
አዎ፣ መዝሙር ሁሌ መዝሙር እያዳመጥኩ ካልሆነ ያው መጽሐፍ ቅዱስም ከፍቼ እሰማለሁ። ምክንያቱም ረጅም ጉዞ ስትጓዢ እንቅስቃሴሽ ሁሉ መዝሙሩ፣ ቃሉ ህይወትሽ ስለሆነ በምታዳምጭበት ሰዓት የሚሰማሽ ስሜት ያው ከእግዚአብሔር ጋር ያለሽ ግንኙነትም እየጠበቀ ስለሚመጣ የመሰላቸት የመንገዱ ርዝማኔ ምናምን እኔን አይሰማኝም እና መዝሙር ለኔ ትልቁ እንትኔ ነው።
መልካም። እንግዲህ በቤት ውስጥም ሆነሽ ወይም ደግሞ ባለሽ የስራ እንቅስቃሴ ውስጥ ሆነሽ ዝማሬን በተለያየ አጋጣሚ ልትሰሚ ትችያለሽ። እንግዲህ መኪና ውስጥም አብዛኛው ጊዜሽን ዝማሬ በመስማት ነው የምታሳልፊው። ይህን በብዛት ከዝማሬ ጋር በዝማሬ በኩል ከእግዚአብሔር ጋር ህብረት ማድረግሽ ምን ያህል ጠቀሜታ አለው ትያለሽ?
ለእኔ ጠቅሞኛል። አንደኛ ጊዜንም እየተጠቀምኩ ነው። ምክንያቱም በማሽከረክርበት ሰዓት ያው ዝም ብዬ አይደለም፣ ቃሉን እየሰማ ነው፣ እንደ ተማርኩ ነው የምቆጥረው እና ይህ መዝሙር ደግሞ ህይወቴ ላይ የሚሰራው ስራ አለ። ቃላቶቹ በራሱ ያው እንደሚያስተምረኝ ነገር ሆኜ ስለማስበው በተለያየ ሰዓት የተለያየ ስሜት ነው ያለኝ። ስለዚህ ያንን ነገር ደግሞ መዝሙሩን ስትሰሚ ያው ህይወት ነው በራሱ፣ ያው ምላስና አንደበት ሁሉ ያው ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው የሚለውም ያው በየደቂቃው በየስራችን በየመንገድም ብንሰማው ይመረጣል፣ እጅግ ይጠቅመናል ብዬ ነው በእኔ በኩል የማስበው።
መልካም። እንግዲህ አንዳንድ ጊዜ ከገጠመሽ ነገር ብንነሳ በመኪና ውስጥ በምታሽከረክሪ ሰዓት ሌሎች ሰዎችን አብረሽ ይዘሽ እየሄድሽ ሊሆን ይችላል እና ዝማሬን ከፍተሽ ስታዳምጪ ሌሎች ሰዎች የተማረኩበት ዝማሬ ወይም ደግሞ ተጠቅመናል ብለው ያነሱት ዝማሬ ይኖራል?
በጣም ብዙ ጊዜ የሚገርመኝ ደስ የሚለኝ ነገር እንደውም እሱ ነው። ዝማሬ ሰምቶ በጣም ብዙ ሰው ይሄ መዝሙር የማን ነው ሰምተነው አናቅም፣ እንደዚህ አይነት ቃል መዝሙር ማለት በራሱ ቃሉ አይደል ለእኛ የሚጠቅመን ያው የምንሰማው ቃል ነው በዝማሬ የምንሰማውና ያን ቃል ሰምተው ብዙ ሰዎች የተማረኩበትን ጊዜ አስታውሳለሁ።
መልካም። እንዲሁም ደግሞ በቃ ይሄንን ዝማሬ ስሰማ ያሳርፈኛል ወይም ደግሞ በዝማሬ ውስጥ ከዚህ በፊት ያልተረዳሁትን የእግዚአብሔር ቃል ተረድቼበታለሁ የምትዩ ዝማሬ አለ?
እኔ ዝማሬ አልመርጥም። Normally ሁሉንም እሰማለሁ ማለት እንደየጊዜው ማለት ሰዎች ነን፣ የተለያየ ስሜቶች አሉን። በዚህ ስሜት ውስጥ እያንዳንዱ መዝሙር ቃሉ ነው ለኔ ወሳኙ። የሚናገረው ቃል ለኔ እንዳልደክም፣ እንድበረታ፣ በሱ ታምኜ እንድኖር እኔ እንጃ በቃ ህይወቴ ነው ነው የምልሽ።
ወደ መረዳት ወይም ደግሞ ያልተረዳሽውን ከዚህ በፊት ያልተረዳሽውን ቃል የእግዚአብሔርን ቃል እንድትረጂ እድል የከፈተልሽ ወይም ደግሞ የእግዚአብሔርን ቃል እንድታነቢ ያነሳሳሽ ዝማሬ አለ? ካለ ምን አይነት ዝማሬ ነው?
ብዙ ነው ያው ግን ማስታውሰውን ልንገርሽ። አሁን አንዳንዴ የሆነ ስናምን ብዙ እንደዚህ በግልጽ አናወራም አደለ? ሌሎች ለምሳሌ አሁን አላፍርበትም፣ ያመንኩትን አውቀዋለሁ፣ በቃ አውቄዋለሁ፣ በቃ አላፍ በቃ ለኔ እንዴት ነው ከምገልጽልሽ በላይ ነው እና ያንን ነገር በዝማሬ ስሰሚ more የሚሰማሽ ስሜትም አለ። ያው ለቃሉ ያለኝ ቦታ ምን ያህል ክብር መስጠት እንዳለብኝም ተረድቻለሁ።
የእህታችን የዘማሪት ዘርፌ ከበደ አላፍርበትም ያመንኩትን አውቀዋለሁ የሚለውን ከዚህ ቃል በመነሳት ወደ የዚህን ቃል ይሄንን ቃል እንድትረጁ ዝማሬው እድል ከፍቶልሻል ማለት ነው። ስለዚህ በዝማሬ አገልግሎት ብዙ ተጠቀመሻል ማለት
ነው። አዎ፣ ሊሰማን አይገባም ማለት የሚያሳፍር ቃል አይደለም። Normal ዓለማዊ እንኳን ስናወራ እናወራለን አይደል? የእሱ ቃል ህይወት ነው። ይሄንን ህይወት ቃል አንዳንዴ የሰዎችን mood አይተን ደስ ብሎታል አላለውም ብለን ሳይሆን የምንሄደው በቃ የሚያሳፍር ቃል አይደለም። በማንኛውም ሰዓት ብናነሳው የሚገባ ነው ብዬ ተምሬበታለሁ። ያው ሀገራችን በሰማይ ነው የሚለውንም ትዝታውንም እሱንም ወደዋለሁ። ምክንያቱም ሁሌ ኑሯችን ከሰማይ በታች ስለሆነ አይደል በብዙ ነገር የምንጨነቀው በሰማይ ነው ካለን በቃ በዚህ ከሰማይ በታች ባለው ነገር ውስጥ እኛ ልንጨነቅ ልናዝን ወይም ደግሞ ልንቦርቅም አይገባም አይደል? ያው የክርስቲያን ተስፋው እሱም መምጣት እስከሆነ ድረስ ያው በመጠን እንድንኖርም አገሬ ሰማይ ከሆነ ሰማይ ነው፣ በቃ አለቀ አይደል?
ስለዚህ እለት እለት የእግዚአብሔርን ቃል እያሳሰበሽ ወይም ደግሞ በመንፈሱ በኩል እየረዳሽ እያበረታሽ እያገዘሽ ይገኛል ዝማሬ አገልግሎት ማለት ነው።
በጣም
መልካም። በመጨረሻ እለት እለት እንግዲህ ዝማሬዎችን እያዳመጥሽ ነው የምትውይው። ዝማሬን በምታዳምጭበት ሰዓት ግጥሙን በዚህ መልኩ አልነበረ ስረዳ የነበረው፣ ግን በብዛት በማዳመጤ የሆነ ቀን በእንደዚህ አይነት መረዳት አዳመጥኩት ወይም ደግሞ የግጥሙ የስንኙን ከመልእክቱም እንደገናም ደግሞ ከቃላቱ አንጻር አንዳንድ ጊዜ በስህተት ግጥሙ የማይለውን ነገር ልንል እንችላለን እና የሆነ ጊዜ ግን በደንብ በማዳመጣችን ያንን ዝማሬ በደንብ ግጥሙን ችለነው መልእክቱን ተረድተነው ልናዳምጥ እንችላለን። እንደዚህ አይነት ገጠመኝ አላጋጠመሽም?
አዎ፣ ቅድም እንዳልኩሽ ለእኔ ዝማሬ ዜማ ነው፣ ግን ግጥሙ ነው በቃ more ሰው ያደረገኝ ማለት እችላለሁ። ቃሉን ሰማ እኔስ ሆኛለሁ ወይ፣ እኔስ ይሄንን እየተከተልኩ ነው ወይ? ቅድም እንዳልኩሽ ሀገራችን በሰማይ ነው፣ ተስፋችን እሱን መጠባበቅ ነው እያልኩኝ እኔ በዚህ በምድራዊው ነገር ማዝን ከሆነ እንዴ እንዲህ እኮ ብሏል ቃሉ እያልኩኝ በጣም deep እንድገባ ረድቶኛል ለእኔ ነው።
እንግዲህ ስለነበረን ጊዜ እግዚአብሔር ይመስገን።
አመሰግናለሁ።
ስለነበርሽ በልብሽ ያለውንም ስላካፈልሽን እናመሰግናለን። መልካም ጊዜ ይሁንልሽ።
Thank you። አሜን። ለሁላችን እግዚአብሔር ይስጥልን።
አሜን።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ። ማይረጌ ነው እስራቴ፣ ሀበሌ ነው ሰንሰለቴ፣ እመካለው በመከራ አምኛለው እንዳልፈራ። ምን ቢደከም ምን ቢመከር የእግዚአብሔር ቃል ላይታሰር፣ ፍቅሩ ሰብሯል ዝምታዬ፣ ማን ሊቀማኝ እልልታዬ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ። ከእሱ ጋር ሞት ትንሣኤ አለ፣ ያለ እሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል፣ ራሱን ሊክድ መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜምም ለሰው ደስታ፣ የታዘዝኩት በቃሉ ነው፣ በኢየሱስ ስም እንዳደርገው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ። በእምነት እምቢ የሚያሰኘኝ ከእልፍኝ ስደት ያስመረጠኝ ውለታው ነው ብድራቱ፣ መዳፉ ነው እትራቱ። መነቀፌ ብልጥግና መከራዬ ድል ነውና በሸንጎ ፊት ቃል አንድ ነው፣ የተቤዠኝ ኢየሱስ ነው። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታመኛለሁ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ውድ ተመልካቾቻችን፣ እንደተመለከታችሁት ከእህቴ ጋር ባደረኩት ቆይታ ቀኑን ሙሉ መኪና በምታሽከረክርበትም ወቅት ሆነ በተለያየ ስፍራ ላይ ዝማሬን እንደምታዳምጥና ተጠቃሚ እንደሆነች እግዚአብሔርም እንደባረካት አይተናል። አሁንም ደግሞ ከሌላ እህቴ ጋር ያደረኩትን ቆይታ እንድትከታተሉ በጌታ ፍቅር እጋብዛችኋለሁ።
ዋልሽ እህቴ?
እግዚአብሔር ይመስገን። እንዴት ዋልሽ?
ደህና፣ እግዚአብሔር ይመስገን።
አሜን።
ከቃለ ዓዋዲ መንፈሳዊ ቴሌቪዥን በዜማ ጊዜ መርሃ ግብር ጥያቄዎችን ልጠይቅሽ ነበር።
ደስ ይለኛል።
መልካም። በቅድሚያ ስምሽን ታስተዋውቂ?
ሰላማዊት የማነ እባላለሁ።
መልካም። መኪና ስታሽከረክሪ ነው ያገኘሁሽ። ምን ያህል ሰዓት በቀን ውስጥ መኪና ታሽከረክሪያለሽ?
በትንሹ 3 ሰዓት ያህል አሽከረክራለሁ።
በእነዚህ ሰዓታት ውስጥ በብዛት ዝማሬ ነው የምታዳምጪው?
አዎ፣ ሁሉም ጊዜ ዝማሬ ነው የማዳምጠው።
መልካም። ዝማሬ በማዳመጥሽ ምን ያህል ጠቀሜታ ታገኛለሽ?
ዝማሬ በማዳመጤ በጣም ጠቀሜታ አገኛለሁ። አንደኛ እየነዳው በሚሄድበት ሰዓት ብዙ አይነት ችግሮች ሊገጥሙ ይችላሉ። በመንገድ የምታያቸው ብዙ አይነት ፈተናዎች፣ ግጭትም ሊሆን ይችላል፣ ከሰው ጋር መነጋገርም ሊሆን ይችላል፣ ክፉ ማየትም ሊሆን ይችላል እና እነዛን ሁሉ እንዳታስተውይ ያደርግሻል። በልብሽ የሚገባው የእግዚአብሔር ቃል እያነጸሽ ይሄዳል እና ሁልጊዜ ዝማሬ በማዳምጥበት ጊዜ ከእግዚአብሔር ጋር እየተገናኘው ነው ሙለውና ቀኔ ይባረካል። ከእግዚአብሔር ጋር ዘወትር በመንፈስ ሁልጊዜ አብሬ እሆናለሁኝ። እንደገና ደግሞ እታደሳለሁ። ሁልጊዜ ቃል እያዳመጥኩ ነው የምሄደው። ልቦናዬ እየተሞላ በእግዚአብሔር ቃል እያደግኩኝ ነው የምሄደውና ከመዝሙር ውጪ ምንም አላዳምጥም።
መልካም። እንግዲህ አብዛኛውን ጊዜ ዝማሬ እንደምታዳምጪ ነግረሽኛል። ስለዚህ ይህንን ዝማሬ በምታዳምጪበት ሰዓት በዚህ ዝማሬ የእግዚአብሔርን ቃል ልረዳ ችያለሁ ወይም ደግሞ በደንብ እንዳስተውለው ረድቶኛል የምትይው ዝማሬ ካለ?
አዎ፣ ብዙ ነው። ያው በተለይ በዚህ ዘመን ጸጋ በበዛላቸው እግዚአብሔር በረዳቸው ወንድሞች መጽሐፍ ቅዱስን ያማከለ፣ ጸጋን ያማከለ፣ የዘላለምን ሕይወትን ያማከለ መዝሙሮች በጣም እየወጡ ነውና ከነዛ መዝሙሮች ከእያንዳንዶቹ ብዙ የምጠቀመው አለ። ግን በቅርብ ጊዜ ከወጣው አሁን የማስታውሰው በሕይወት መዝገብ ጻፍከኝ፣ በጽድቅህ ጻድቅ ሆንኩኝ፣ ሰርቼ ሳይሆን በስራ ዳንኩኝ በጸጋ የሚለው መዝሙር ለእኔ በጣም ትምህርትም ሰጥቶኛል። እንደገና ደግሞ የተከፈለልን በጸጋ በጌታ በኢየሱስ ክርስቶስ የተሰራልንን የዘላለም ሕይወትና ያገኘነውን ቦታ በስራችን ሳይሆን በጸጋው የሆነልን ያስተማረኝ መዝሙር ነው። ከማዳምጣቸው መዝሙሮች አንዱን ልግለጽልሽ።
መልካም እህቴ፣ ብዙ ጊዜ ዝማሬ እንደምታዳምጪ ነግረሽኛል። አብዛኛውን ጊዜ የምታሳልፊው መዝሙር በማዳመጥ ስለሆነ በመንፈሳዊ ሕይወትሽ ላይ ጠቀሜታ አግኝተሻል። አሁን ደግሞ ዝማሬን ሳዳምጥ፣ ይሄኛውን ዝማሬ ሳዳምጥ ከዚህ በፊት ያልነበረኝ መረዳት ኖረኝ የምትይው ወይም ደግሞ የእግዚአብሔርን ቃል እንድታነቢ ያነሳሳሽ፣ የእግዚአብሔርን ቃል እንድታውቂ ያደረገሽ ዝማሬ ካለ እሱን።
ያው ደግሜ ይሄንኑ መዝሙር ነው የምገልጽልሽ፣ በሕይወት መዝገብ ጻፍከኝ የሚለው። አሁን እኔ በፊት የሚመስለኝ የነበረው ወደፊት ስራ ሰርቼ የምጸድቅ፣ ወደፊት በራሴ ድርጊት በህይወት በማሳልፈው የዘላለም ህይወት የማገኝና በህይወት መዝገብ የምጻፈው የሚመስለኝ ወደፊት ነበረ። ዛሬ ግን ይሄንን መዝሙርም ከሰማው እንደገና በህይወት የጌታ ኢየሱስ ለእኔ የከፈለው ዋጋ፣ በመስቀል ላይ ተሰቅሎ የሰጠኝ የዘላለም ህይወት፣ ያንን ዛሬ ባመንኩበት ቅጽበት ለዘላለም ህይወት እንደተጻፍኩኝ ያረጋገጥኩበት፣ ድሮ ከነበረኝ መረዳት ወደ ተሻለ መረዳት ያሸጋገረኝ፣ በህይወት መዝገብ እንደተጻፍኩኝ ያረጋገጥኩበት፣ መልአኩም እንደማያጣኝ በዚች ቅጽበት ላይ ባመንኩበት ቅጽበት ላይ እንደተረጋገጠልኝ የተማርኩበት መዝሙር ነው።
መልካም፣ እግዚአብሔር ይባርክሽ።
አሜን።
መልካም ነው። እንግዲህ አሁን በመጨረሻ የምጠይቅሽ ዝማሬን ስታዳምጪ በአጋጣሚ በተለያየ ሁኔታ በመኪናሽ ውስጥ ሌሎች ሰዎች አብረው ሊሳፈሩ ይችላሉ እና ዝማሬ ከፍተሽ በሚያገኙሽ ሰዓት ወይ ተቃውሞ ሊሆን ይችላል ወይም ደግሞ በደስታ ያንን ዝማሬ የሚጠይቁሽ፣ ቃሉን የሚጠይቁሽ ሰዎች አጋጥመውሽ ያውቃሉ?
አዎ፣ ያጋጥሙኛል። ብዙ ጊዜ አሁን በፊት በተለመደው የዝማሬ መጠን ባለማግኘታቸው የሚጠይቁ ሰዎች አሉ። ለምንድን ነው ስለ ኢየሱስ ስለ ኢየሱስ ብቻ የምታዳምጪው? በጸጋ ድኛለሁ ላይ ራሱ ብዙ ጥያቄ ያላቸው ሰዎች አሉ። እንዲሁ እንዲሁ እንዴት ይዳናል ምንም ሳንሰራ የሚሉ አሉና በዛ አስታኮ discuss የማድረግ እድሉን ታገኛለሽ። እንደገና ደግሞ ያለኝን ዝማሬዎች ከተረዱ በኋላ ደግሞ ወደ ሞባይላቸው የምልክላቸውም ሰዎች አሉና ዝማሬ በየትኛውም አጋጣሚ ቅርብ ነው። ደግሞ ዜማው ራሱ ልብን ስለሚገዛ፣ ቃሉ በቀላሉ ስለሚገባ በዝማሬ ስለሚተላለፍም በብዛት መኪና ውስጥ የገቡ ሰዎች የሚጠይቁኝ አሉ እና ዝማሬዎቹንም የምሰጣቸው ሰዎች አሉ።
መልካም፣ እግዚአብሔር ይባርክሽ።
አሜን።
ያሉኝን ጥያቄዎች ጨርሻለሁ።
አመሰግናለሁ።
መልካም ጊዜ፣ መልካም ቆይታ ይሁንልሽ።
አሜን። እግዚአብሔር ይባርክሽ። አንቺንም አመሰግናለሁ።
አሜን።
በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ። በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ። በኃጢአት የሞትኩኝ በሕግ የተገደልኩ ሳለሁ ገና፣ በአመፃ እያለሁ ጠላት እየሆንኩ ሳለሁ ገና፣ ባንተ በልጁ ሞት ታረቀኝ አባት ቸር ጌታዬ። በችንካር ብዕር ጻፍከኝ በመዝገብ ቸር ጌታዬ። የማያሳፍር ተስፋ ማይደበዝዝ የጽድቅ ብርሃን፣ የማያሳዝን ደስታ ማይቆጠር ልዩ ዘመን፣ በአይን ያልታየ ርስት አገር አለኝ በአባቴ ዘንድ። መጥተህ ትወስደኛለህ ጌታ ኢየሱስ የኔ መንገድ። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ፣ በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ። የኔ ስራ ሳይሆን ተቆጥሮልኝ ስራ ድኛለሁ። መዝኖ ከኃጢአቴ የሚጮኸው ደም ድኛለሁ። ከሕይወት መዝገብ ላይ መላኩ አያጣኝም ድኛለሁ። በጽድቅ ተጽፌ ኩነኔ አይፍቀኝም ድኛለሁ። አልጠፋም ከመዝገብ በመንፈስ ታትሜያለሁ። ሊደመሰስ እንዳይችል ጌታ ባንተ አምኛለሁ። በዚያ የሕይወት መጽሐፍ ስሜ አለ በሰማያት። በደምህ ወርሻለሁ ገብቻለሁ ወደ እረፍት። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ፣ በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ።
እንድሆን በፊቱ የመረጠ፣ የንጉሥ ካህን አርጎ የለየኝ ለርስቱ የመረጠ፣ የእርሱን በጎነት ለዓለም እንድናገር የመረጠ፣ ወደ ብርሃን ጠራኝ ከጨለማው መንደር አከበረ። ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብርህ ልዩ ዙፋን። በጸጋህ ነው የዳንኩት ከቶ አይደለም በእኔ ስራ። ዋስትናዬ ደም ነው እንዳልሰጋ እንዳልፈራ። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ። ለኃጢአት ፍቃድ አይደለም መዳኔና ነፃነቴ፣ የእንደ ልብ ኑሮ እንዳይሆን የደም ዋጋ ነው ሕይወቴ። ስጋዬ ደክሞ ብስት እንዳይገድለኝ ኃጢአት ደግሞ፣ ከአብ ዘንድ ጠበቃ አለኝ የሚታይልኝ ለእኔ ቀድሞ። ስጋዬ ደክሞ ብስት እንዳይገድለኝ ኃጢአት ደግሞ፣ ጌታ ኢየሱስ አለኝ የሚታይልኝ ለእኔ ቀድሞ። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ።
እየተከታተላችሁ ያላችሁት ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር ላይ ልዩ ልዩ ዝማሬዎችን እናደምጣለን። ዛሬ ደግሞ ከተለያዩ ሰዎች ጋራ ስለ ዝማሬ ያደረግነውን ቆይታ እየተመለከታችሁን ያላችሁት። አሁንም ከሌሎች ወንድምና እህቶች ጋራ የምናደርገውን ቆይታ ወደ እናንተ እናደርሳለን።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ለቃለ መጠይቁ ፈቃደኛ ስለሆንክ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስምህን ለተመልካቾች ብታስተዋውቅልን።
እሺ፣ ስሜ ስሜነህ አራጋው ይባላል።
ስራህ በምን አይነት ሁኔታ ነው? ቀንህንስ በምን አይነት ሁኔታ ነው የምታሳልፈው?
ያው እኔ የምሰራው የኮንስትራክሽን ስራ ነው። ቢያንስ በቀን ለ8 ሰዓት ያክል ስራ ላይ እውላለሁ።
ዝማሬ ስታደምጥ ነው በመንገድ ላይ ስታልፍ ያገኘውህና እንዴት ነው ረጅም ሰዓት ዝማሬ የማድመጥ ልምዱ አለህ?
አዎ አለኝ። ረጅም ሰዓት ዝማሬ አደምጣለሁ። ቢያንስ በቀን ማለት ከሰዎች ጋር የማልገናኝበት ሰዓት በማገኝበት አጋጣሚ ሁሉ ዝማሬዎችን አዳምጣለሁኝ። ከዝማሬው ጋራ እግዚአብሔርን አብሬ ቅርብ መሆን ስለምፈልግ ከዝማሬ አርቅም ብዙ ጊዜ።
መልካም፣ እግዚአብሔር የተመሰገነ ይሁን። እስቲ ልብህ የሚያርፍበት ዝማሬ እና ስታደምጠው ለአንተ ለስሜት ቅርብ የሆነ ብዙም ተምሬበታለሁ የምትለው ዝማሬ ካለ?
እኔ ብዙ ተምሬበታለሁ ብዬ የማስበው የዓለም ቤዛ ኢየሱስ ነው የሚለው መዝሙር ነው። በጣም ብዙ ነገርን ጥያቄ ውስጥ እንዲፈጠርብኝ፣ ከዛም እንደገና ደግሞ ቤዛ ኢየሱስ ክርስቶስ ብቻ እንደሆነ ያሳየኝ ዝማሬ ነው። ስለዚህ ኢየሱስ ክርስቶስ ቤዛ ነው የሚለውን መዝሙር ውስጤ ውስጥ ያለ መዝሙር ነው። በጣም የምወደው መዝሙር ነው። በሱ መዝሙር ቤዛ ማን እንደሆነ፣ ቤዛ ምን ማለት እንደሆነ፣ በተደረገው የቤዛነት አገልግሎት ውስጥስ የኔ ምንድን ነው ተጠቃሚነት የሚለውን ያየሁበት ዝማሬ ስለሆነ በጣም ያሳረፈኝ መዝሙር ይሄ መዝሙር ነው።
መልካም። ዝማሬዎችን መንገድ ላይ እየሄድክ ነው የምታደምጠው ወይስ በቤት ውስጥም ስትሆን እንዲሁ ስራ ላይም ሆነ የማዳመጥ እድሉ አለ?
እኔ ሁሉም ቦታ ላይ ዝማሬ አዳምጣለሁኝ። ስራ ቦታ ላይም ሁኜ ዝማሬ አዳምጣለሁኝ። በመንገድ ላይ በሚሄድበት ሰዓትም ዝማሬዎችን አዳምጣለሁኝ። ቁጭ ብዬ ካፌም ሻይ እየጠጣሁ ምናምንም ዝማሬ አዳምጣለሁኝ። ምክንያቱም ዝማሬ እግዚአብሔር ከሚመለክባ አንዱ እግዚአብሔርን የማምለኪያ መንገድ ነው ዝማሬ። ስለዚህ በዛ ዝማሬ ውስጥ ደግሞ እግዚአብሔርን አብሬ እንዳመለኩኝ ወይንም ደግሞ የዝማሬው አካል አድርጌ ራሴን ስለምቆጥር ከዝማሬ ብዙም የራኩ ሰው አይደለሁም። ራሴንም እዛ ውስጥ አስገብቼ ስለሆነ የምመለከተው ማለት ነው። ስለዚህ ዝማሬ እግዚአብሔርን እስትንፋስ ያለው ሁሉ እግዚአብሔርን ያመስግነው ተብሎ ስለተጻፈ ከዛ አንጻር በማንኛውም ሁኔታ ዝማሬ በሚቀርብበት ሰዓት ዝማሬዎችን እሰማለሁ፣ አዳምጣለሁ። ከእግዚአብሔር መንፈስ ቅርብ እንደሆንኩ የሚሰማኝ በዛ ነው። ዝማሬ ካላዳመጥኩኝ፣ በዝማሬ ካልዋልኩኝ፣ ካልዘመርኩኝ ውስጤ ጥሩ አይደለም፣ ቀኔም ጥሩ ቀን አይደለም ለእኔ ማለት ነው።
እግዚአብሔር የተመሰገነ ይሁን። ዝማሬ ማድመጤ ከተለያዩ በዓለም ካሉ ሁኔታዎች ላይ ለይቶኛል ብለህ ታስባለህ?
አዎ፣ በትክክል ለይቶኛል አስባለሁ፣ እንደዛ ማለት ነው። እኔ መንገድ ላይ እየሄድኩኝም አሁን አንተና እኔ ስንገናኝም earphone ሰክቼ በስልኬ መዝሙር እያዳመጥኩ ነው ያገኘኝ። መዝሙር አዳምጣለሁኝ። እሱንም አዳምጠውን ነገር ደግሞ እግዚአብሔር በሕይወቴ ውስጥ ስራ ሰርቶበት ስለሚያውቅ በጣም ብዙ ጥቅም ተጠቅሜበታለሁ በዝማሬው ማለት ነው። በዓለም ዓለም የሚይዘው ወጥመድ ሁሉ እንዳይዘኝ አድርጎኛል የእግዚአብሔር ዝማሬ ማለት ነው።
እግዚአብሔር የተመሰገነ ይሁን። ይህን እንድታደርግ ያገዘ የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። እናመሰግናለን።
የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለው ዘላለም። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለው ዘላለም።
መካከለኛ ነው። የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም። እኔ አምናለሁ ዘላለም። እንድንበት ዘንድ ተሰጥቶናል ስሙ፣ አማራጭ የሌለው መዳኛ ነው ደሙ። ሞትን መሞት እንጂ መግደል የተቻለው ከኢየሱስ በቀር ሌላ ጌታ ማነው? የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም። እኔ አምናለሁ ዘላለም። የመቅደስ አዛዦች እጅ ቢጫንብኝ ከክርስቶስ ፍቅር መቼም ላይበልጥብኝ፣ በልብ ያመንኩትን ልመስክረው ባፌ፣ አልችልም ዝምታ በሞቱ ተርፌ። የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም። እኔ አምናለሁ ዘላለም። የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም። እኔ አምናለሁ ዘላለም።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
አሁን የምንገኘው በባስ መጠበቂያ ጋር ነው። እንግዲህ ሰዎች ባስ እየጠበቁ የእግዚአብሔርን ቃል በዝማሬ ውስጥ ሊያደምጡ ይችላሉ። ከአንድ ወንድሜ ጋር ቆይታ አደርጋለሁ። ለቃለ መጠይቁ ፈቃደኛ ስለሆንክ እናመሰግናለን።
እኔም አመሰግናለሁ።
ስምህን ብታስተዋውቅልን ለተመልካቾች።
ያሬድ አባተ።
ያሬድ፣ ውሎ በምን አይነት መልኩ ነው የምታሳልፈው?
እኔ ተማሪ ነኝ፣ ዩኒቨርሲቲ ተማሪ ነኝ። ያው ብዙውን ሰዓት በትምህርት እናሳልፋለሁ። ከዚያ ባለፈ ደግሞ ትርፍ ሰዓቶችን ያው ጓደኞቼ ጋር ግንኙነት አደርጋለሁ። ከዚያ ባለፈ ግን መዝሙርን እንዲሁም መንፈሳዊ ነገሮችን እከታተላለሁ።
ዝማሬ ስታደምጥ ነው ቅድም ያገኘሁት።
እውነት ነው።
ምን ያህል ሰዓት በቀን ውስጥ ዝማሬ ታደምጣለህ?
ባሉኝ free time ኦች ያው መዝሙር ሳላዳምጥ አልውልም። Specially ማታ ማታ ወደ መኝታ በምሄድበት ጊዜ ረጅሙን ሰዓት ያው መዝሙር እየሰማሁ ነው እንትን የምለው አሳልፈው ወደ እንቅልፍ ሰዓት ስሄድ ማለት ነው።
መዝሙር በማዳመጥ ከሌሎች ከዓለማዊ ነገሮች እንድትርቅ አድርጎሃል? ምን ያህልስ ጠቅሞሃል?
አዎ፣ ያው መዝሙር ማዳመጥ ብዙ ነገር ጥቅም አለው። Specially ባሉ free time ኦች ስትጠቀም ከአካባቢው ከምትሰማው ነገር ቢያንስ ትቆጠባለህ። ያለበት ሁኔታ ይወስነዋል እና ክፉ የሚያስጠሉ ነገሮች ሙዚቃዎችን ልትሰማ ትችላለህ። ነገር ግን መዝሙር በምታዳምጥበት ሰዓት ያው ትኩረት እዛ አካባቢ ላይ ይሆናል፣ መዝሙሮቹ ላይ ይሆናል እና እንደዛ አደርጋለሁ።
እስቲ በጣም የተማርክበትና ልብህ የተነካበት ዝማሬ እንዲሁም ብዙ ነገሮችን አስተካክሏል ብለህ የምታምነው ዝማሬ ካለ?
ብዙ መዝሙሮች አሉ፣ ግን እጅግ በጣም የምወደው የሆነ መዝሙር አለኝ። የዲያቆን ትዝታው ሳሙኤል አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ የሚለው መዝሙር እጅግ በጣም ወደዋለሁኝ። ምክንያቴ ደግሞ ያው እንደ ራሴ ለእኔ ክብሬ ክርስቶስ ነው፣ ሞገሴ እሱ ነው፣ ናፍቆቴ እሱ ነው። እና especially ሁለተኛው አዝማች ላይ እንድፈራህ እርዳኝ፣ በፍቅር እንዳመልክህ፣ በእምነት በመንፈስ እንዳገለግልህ የሚለው አሉ። እና ያ ለክርስቲያን ትልቁ የሚገባው ነገር ነው። በአምልኮ ሰዓት እግዚአብሔርን መፍራት ለሁሉ ነገር ቀዳሚ ነው። እምነትም እንደዚሁ እና በጣም touch የሚያደርገኝ መዝሙር እሱ ነው።
መልካም፣ እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ቀሪው ዘመንህም እንዲሁ በዝማሬ የምታሳልፍበት ጊዜ ይሁንልን።
አሜን። አሜን።
መልካም የትምህርት ጊዜ።
እሺ፣ መልካም ጊዜ።
አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ብሬ ላንተ ነው ቀንድና ቀለሜ፣ ስራህን ካልጻፍኩኝ ይብሳል ህመሜ። መጮ ልምዴ ሆኗል ስምህን በዜማ፣ ዘመናት ነጎዱ ነፍሴ ላንተ ቆማ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ውበቴ ክብሬ ነህ መተማመኛዬ፣ ማዕረግ ሆነህልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ፣ ምንም ስኬት የለኝ አንተን የሚያስረሳ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። እንድፈራህ እርዳኝ በፍቅር እንዳከብር፣ በእምነት በመንፈስ እንዳገለግል፣ አለልኝ እያልኩኝ ላለም የማወራው ከሰው ፊት መውጫዬ ልዑል ያንተ ስም ነው የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት በማታ። ተነጥቋል መንፈሴ ከሰማያት ማዶ፣ ፊትህን ፍለጋ በናፍቆት ተሰዶ፣ የእቅፍህን ሙቀት ተመኘ ገላዬ። ጊዜ አይተህ ማትጥል አንተ ነህ ጌታዬ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ቀደም ሲል እንደተመለከታችሁት ከተለያዩ ወንድምና እህቶች ጋር ዝማሬን በምን አይነት መልኩ እንደሚያደምጡ እንዲሁ ከዝማሬ የተለያዩ ሀሳቦችን እንደተማሩ የመጽሐፍ ቅዱስ ክፍሎችንም እንደተረዱ ተመልክተናል። እግዚአብሔር በዝማሬ ውስጥ ዛሬም ስለሚሰራው ስራ ሁሉ ክብር ለእርሱ ይሁን። አሁን የምንገኘው በአንድ የስራ ስፍራ ላይ ነው። እንግዲህ በስራ ስፍራ ላይም ዝማሬን ማድመጥ እንችላለን፣ ስራችንን በማይጎዳ፣ ስራችንን በማያስተጓጉል አይነት መልኩ።
እውነት ነው። ቅድም እንደተመለከትነው አንድ ሰው በየትኛውም በስራም ሁኔታም ሊሆን ይችላል ወይም ደግሞ በትራንስፖርት ቦታ ላይ ዝማሬን በተለያየ መልኩ ማዳመጥ ይችላል። ስለዚህ አሁንም ደግሞ በስራም ስፍራ ብንሆን፣ በተለያየ ሁኔታ ላይ ብንሆንም ለዝማሬ ለማዳመጥ ስፍራ አይገድበንም ወይም ደግሞ ሁኔታዎችም ላይገድቡን ይችላሉ ባገኘነው አጋጣሚ። ስለዚህ ይሄንን እድል እንድንጠቀመውና ህይወታችንን ራሳችንን ብንፈትሽ፣ ምክንያቱም ቃል ለማንበብ፣ ለመጸለይ፣ ለተለያዩ አይነት መንፈሳዊ አገልግሎቶችን ለመካፈል ምናልባት የጊዜ ሁኔታ ሊገድበን ይችላል። ነገር ግን ዝማሬ ግን በየትኛውም ስፍራ ላይ ሆነን በሞባይላችን ወይም ደግሞ በኮምፒውተር ሊሆን ይችላል፣ በሌሎችም ነገሮች ማዳመጥ በምንችልበት መልኩ ዝማሬን ማዳመጥ እንችላለን። ስለዚህ ይህንን ሰፊ እድል እንድንጠቀምበት ወይም ደግሞ ተመልካቾቻችን እንዲጠቀሙበት እንመክራለን።
ከዚህ ጋር አያይዘን ማስተላለፍ ያለብን መልእክት እንደ ቴክኖሎጂው መጠን ያው ቴክኖሎጂ በተለያየ ጊዜ ሊያድግ በተለያየ ሁኔታ ሊሰፋ ይችላል። ቴክኖሎጂውን ግን ለመልካም ነገር የምንጠቀምበት ከሆነ በዚህም እግዚአብሔርን ማክበር እንችላለን። ዝማሬ እግዚአብሔርን የምናከብርበት፣ እግዚአብሔርን የምናመልክበት ትልቁ አምልኮ ከምንፈጽምባቸው መንገዶቹ መካከልም አንዱ ነው። የዝማሬ ሕይወት እንዲበዛላችሁ፣ እግዚአብሔርን የምታመሰግኑበት፣ እግዚአብሔርን የምታከብሩበት ሕይወት እንዲበዛላችሁ የዜማ ጊዜ መርሃ ግብር ይመኛል። የዛሬው መርሃ ግብራችን ይህንን ይመስል ነበረ። ይጠቅማል፣ ያንጻል የምትሉትን ማንኛውም አስተያየት ከታች በምታገኙት አድራሻ በኩል ወደኛ ልታደርሱን ትችላላችሁ። አስተያየቶቻችሁ ሁሉ ለፕሮግራማችን መስፋትና ማደግ ትልቅ አስተዋጽኦ ይኖራቸዋል። እንዲሁም ደግሞ በእግዚአብሔር ፊት ይህንን ፕሮግራም አሳልፋችሁ እንድትሰጡ በጸሎትም እንድታስቡን መልእክታችንን እናስተላልፋለን። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።
ሰላሜ ነህ ምርጫዬ ኢየሱስ ሰላሜ ነህ እረፍቴ ነህ።
ምርጫዬ ኢየሱስ እረፍቴ ነህ፣ ከሞት ዓለም ያመለጥኩብህ ማምለጫዬ፣ ከወጀቡ የተረፍኩብህ ማረፊያዬ፣ ሰላምና እረፍት መታመኛ ብትሆናቸው ወንድም እህቶቼ እንዲህ ያሉ በርቶላቸው፣ ዜማ ቅኔ ያመጡ በልባቸው ሰላም መልቶ፣ በማለዳ ድምፅ ቢሰማቸው አስተጋብቶ፣ በማለዳ ድምፅ ቢሰማቸው አስተጋብቶ።
በማለዳ በአዲስ መንፈስ ሆኜ ገሰገስኩኝ፣ አማኑኤል ከፊቴ ተስለህ ያየሁኝ። በማለዳ በአዲስ መንፈስ ሆኜ ገሰገስኩኝ፣ ጌታ ኢየሱስ ከፊቴ ተስለህ ያየሁኝ።
የማትነጥፈው የሕይወት ውሃ
ሰላሜ ነህ፣ ሰላም ሰላም ነህ፣
ጥሜን ያረካ በበረሃ፣
ሰላሜ ነህ፣ ሰላም ሰላም ነህ፣
እንደ ወንዝ ውስጤ ትፈልቃለህ።
ሰላሜ ነህ፣ ሰላም ሰላም ነህ፣
ማንም አይነጥቀኝ ከኔ ጋር ነህ።
ሰላሜ ነህ፣ ሰላም ሰላም ነህ።
በሚያልፈው ዓለም አይለካ
ሰላሜ ነህ፣ ሰላም ሰላም ነህ፣
የማይቀየር ማይተካ፣
ሰላሜ ነህ፣ ሰላም ሰላም ነህ፣
የማይመዘን በእንቁ በብር፣
ሰላሜ ነህ፣ ሰላም ሰላም ነህ፣
ሰላም ያንተ ነህ የኔ ክብር።
ሰላሜ ነህ፣ ሰላም ሰላም ነህ።
ሰላምና እረፍት መታመኛ ብትሆናቸው ወንድም እህቶቼ እንዲህ ያሉ በርቶላቸው፣ ዜማ ቅኔ ያመጡ በልባቸው ሰላም መልቶ፣ በማለዳ ድምፅ ቢሰማቸው አስተጋብቶ፣ በማለዳ ድምፅ ቢሰማቸው አስተጋብቶ።
ደግሞ ጎህ ሲቀድ ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ፣ ልቤን ተጭኖት ያንተ ውለታ እጹብ እላለው ጠዋት ማታ። ደግሞ ጎህ ሲቀድ ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ፣ ልቤን ተጭኖት ያንተ ውለታ እጹብ እላለው ጠዋት ማታ። ደግሞ ጎህ ሲቀድ ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ፣ ልቤን ተጭኖት ያንተ ውለታ እጹብ እላለው ጠዋት ማታ። ደግሞ ጎህ ሲቀድ ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ፣ ልቤን ተጭኖት ያንተ ውለታ እጹብ እላለው ጠዋት ማታ።
ሰላሜ ነህ፣ ሰላም ሰላም ነህ፣ ሰላሜ ነህ፣ ሰላም ሰላም ነህ፣
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ።